ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዑዙ ቢላሂ ሚነ ሸይጣን ረጂም። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። አማ በዕድ፣ ኢንሻአላህ ጥሩ ጥያቄ ነው የጠየቀን ወንድማችን። እስልምና አብዛኛው ሰው በተለይ ሙስሊም ያልሆነ ሰው እስልምና የሚለውን ስያሜ የሚያያይዘው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣት ጋር በተያያዘ ብቻ ነው። ከዛ በፊት እስልምና አለ ብሎ ወይም እስልምና አስተምህሮ ነበረ ብሎ ብዙ ሰው አያውቅምና ይሄ ጥያቄ ደህና ለማብራራት ጥሩ መሰረት ይሆናል። እስልምና እንግዲህ ዲነል ኢስላም እንደሚያስተምረው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ጊዜ ብቻ ሳይሆን ከእሳቸው በፊት በነበሩ ከመጀመሪያው ሰው ከአደም ዐለይሂ ሰላም ጀምሮ ሙስሊሞች ነበሩ። ሁሉም ሰው ከዛ በኋላ የነበሩ ነቢያትም ሙስሊሞች ናቸው። እንግዲህ እስልምና የነቢያት ሃይማኖት ነው፣ ከመጀመሪያው ሰው ከአደም ዐለይሂ ሰላም ጀምሮ ነበረ ስንል ማስረጃ ያስፈልገናል። ምንድን ነው ማስረጃው የሚለውን ቁርአን ምን ለዚህ የሚገልጽልን ነገር አለ የሚለውን detail ባጭሩ ለማየት እንሞክራለን። Detail አድርገን ግን ሳናሰፋው ማለት ነው። አንደኛ የስሙ ትርጓሜና ያዘለው መልእክት በራሱ የሚሰጠን ትርጓሜ አለ። ኢስላም የነቢያት ሃይማኖትና ሰው የተፈጠረበት ጎዳና መሆኑን ለማወቅ የስሙን ትርጓሜ ማወቅ በራሱ ብቻ በቂ ነው። ኢስላም ማለት ምን ማለት ነው የሚል ጥያቄ ብናነሳ ኢስላም ማለት ቀጥተኛ ፍቺው መታዘዝ፣ መማረክ፣ እጅ መስጠት ወዘተ የሚል ፍቺ ነው ያለው። ሃይማኖታዊ ፍቺው ደግሞ ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ እሱን ብቻ በመገዛት ከአላህ ውጭ የሚመለኩ ማንኛውም አካላት ደግሞ ጣዖት ናቸውና እነሱን የጣዖት አምልኮች በመራቅ በአላህ ትእዛዝ ስር ማደር ነው። ይሄ ነው እስልምና ዋነኛ ፍቺው ማለት ነው። እንግዲህ ጠር ሲል በአላህ ትእዛዝ ስር በማደርና መኖር ማለት ነው። እንግዲህ ይህንን ትርጓሜ ከያዝን ማንኛውም ሰው ለአላህ ትእዛዝ ፍቃዱን ፈልጎ በፍቃዱ አድሮ መገኘት ማለት ምን ማለት ነው? ሙስሊም ነው ማለት ነው። ያ በዛ ፍቃድ ውስጥ አድሮ የሚኖር ከሆነ ያ ሰው indirect ሙስሊም ነው ማለት ነው። አላህ ሱብሓነሁ ወተዓላ ኢብራሂምን ዐለይሂ ሰላም አስመልክቶ በሱረቱል በቀራ ምዕራፍ 2 ቁጥር 130 እስከ 131 ላይ ሲናገር ወመን የርገብ ዐን ሚለተ ኢብራሂም ኢላ መን ሰፊሐ ነፍሰሁ ይላል። ከኢብራሂም ሕግጋት ነፍሱን ያቄለ ሰው ካልሆነ በስተቀር የሚያፈገፍግ ሰው ማን ነው ይላል። ወለቀድ እስጠፈይናሁ ፊ ዱንያ፣ ኢብራሂምን ዐለይሂ ሰላም እኮ በዱንያ መረጥነው። ወኢነሁ ፊል አኺረቲ ለሚነ ሷሊሒን፣ ኢብራሂም በመጨረሻይቱም ዓለም እርሱ ከመልካሞቹ ነው። ኢዝ ቃለ ለሁ ረቡሁ አስሊም፣ ጌታውም ስለም ወይም ታዘዝ ባለው ጊዜ ቃለ አስለምቱ ሊረቢል ዓለሚን፣ እኔ ለዓለማቱ ጌታ ለአላህ ታዘዝኩ አለ ይላል። ስለዚህ በዚህ አንቀጽ መሰረት እንደምንረዳው እዚህ ጋር አስለምቱ የሚለው ቃል ታዘዝኩ ማለት ነው፣ ወይም ትእዛዝ ማለት ነው። ስለዚህ ኢብራሂም ዐለይሂ ሰላም ለአላህ ፍቃድ የታዘዘ ለአላህ ፍቃድ ያደረ ሰው ነበረና አላህ ነብይ ነበረ። ነብይ ሆኖ ካፊር የለም። ሁሉም ነቢያት ሙስሊሞች ነበሩ። ግለሰብ በግለሰብ ደረጃ እንግዲህ ወይ ካፊር ይሆናል አንድ ሰው ወይ ደግሞ ሙስሊም ይሆናል። ሁለት ምርጫ ነው ያለው። አላህ በሱረቱ ተጋቡን ምዕራፍ 64 ቁጥር 2 ላይ ሲገልጸው ምን ይላል? ሁወ አለዚ ኸለቀኩም ይላል። ያ የፈጠራችሁ ነው፣ እርሱ ያ የፈጠራችሁ ነው። ፈሚንኩም ካፊር፣ ከመካከላችሁ ካፊሮች አላችሁ። ወሚንኩም ሙእሚን፣ ከመካከላችሁም ደግሞ ሙእሚኖች አላችሁ። ወላሁ ቢማ ተዕመሉነ በሲር፣ አላህ ሱብሓነሁ ወተዓላ በምትሰሩት ነገር ተመልካች ነውና ይላል። ስለዚህ ነቢያት ከሆኑ ደግሞ ከነዚህ ምርጫዎች ውስጥ ያላቸው ምርጫ ወይንም ያሉበት ምርጫም ሙስሊም ነው። ለምንድን ነው እንደዛ ያልነ ካልነ አላህ በተለያዩ ቦታዎች ላይ ይህንን ስለነገረን ነው። ነቢያት ማለት የአላህ ታዛዦች ወይንም የአላህ መልእክት አድራሾች ናቸው። የአላህ መልእክት አድራሽ የሆነ አካል ደግሞ ሊኖረው የሚችለው ብቸኛ ምርጫ ሙስሊምነት ነው ወይንም ሙስሊምነት ነውና ማለት ነው። አላህ ሱብሓነሁ ወተዓላ ከዚህ ጋር ተያይዞ የሚያነሳው part ወይንም የሚነግረን በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ሲናገር Okay፣ ينزل الملائكة بالروح من أمره على من يشاء ይላል። ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ጋር በፍቃዱ ያወርዳል። من عباده أن أنذروا أنه لا إله إلا أنا فاتقون፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝም ማለትን አስታውቁ በማለት ያወርዳል ይላል። እንዲሁም በሱረቱ ነሕል ቁጥር 36 ላይም ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። በየህዝቡም ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥ ልከናል ይላል። እንዲሁም በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይም وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون፣ ከአንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። ይሄ አንዱ ነው የነቢያት ሃይማኖት መሆኑም እስልምና ቀደምት የነብያት ወይም ቀደምት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት እንደነበረ አንዱ ማሳያ ነው። ሁለተኛ የሰው ልጅ በተፈጥሮው ሲጀመር የሰው ልጅ ራሱ የተፈጠረው በዲነል ኢስላም ላይ ነው። አላህ በሱረቱ ሩም ቁጥር 30 ላይ ሲናገር فأقم وجهك للدين حنيفا፣ ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ። فطرة الله፣ ያቺ ሃይማኖት ማናት? የአላህ ፍጥረት ነች። التي فطر الناس عليها፣ አላህ ሰዎችን የፈጠረባት ሃይማኖት። لا تبديل لخلق الله፣ ለአላህ ፍጥረት ለዋጭ የለውም ወይም መለወጥ የለውም። ذلك الدين القيم ولكن أكثر الناس لا يعلمون፣ ይህ ቀጥተኛው ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም ይላል። እንግዲህ በዚህ አንቀጽ መሰረት ሁላችንም የተፈጠርንበትን ሃይማኖት እንድንከተልና ሃይማኖቱንም ሳንለውጥ ፊታችንን ለእምነቱ ቀጥ በማድረግ እንዳለብን ተነግሮናል። ይህ ሃይማኖት ደግሞ ኢስላም ለመሆኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይነገራል። ለምሳሌ የአላህ መልእክተኛ ቡኻሪ ሐዲሳቸው ላይ በቡኻሪ 1385 እንዲሁም በሙስሊም ሐዲስ ቁጥር 2658፣ በአቢ ዳውድ 4716፣ በኢማም ትርሚዚ 2287 እና በነሳኢ 2138 ሐዲሳቸው ላይ ማንም ሰው ሲወለድ ሙስሊም ሆኖ እንደሚወለድ ይናገራሉ። እንግዲህ በዚህ ከዛ በኋላ የሰው ልጅ ሲወለድ ሙስሊም ሆኖ የሚወለደው ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ከዛ በኋላ ፈአባውሁ ዩሐዊዳኒሂ፣ ቤተሰቦቹ ወይ ዩሐዊዳኒሂ አው ዩነስራኒሂ ወይም ደግሞ አው ይመጅሳኒሂ፣ ወላጆቹ ወይ አይሁዳዊ ያደርጉታል ወይንም ክርስቲያን ያደርጉታል አሊያም ደግሞ መጁሳ ወይንም ዞሮስትሪያኒዝም የሚባለውን ሃይማኖት ያደርጉታል ብለዋል አላህ መልእክተኛ ሐዲሳቸው ላይ። ስለዚህ አንድ ሰው በቤተሰቦቹ ተጽዕኖ አማካኝነት እምነቱ ሊለውጥ ይችላል እንጂ ሲወለድ ማንነቱ እስልምና ነው ማለት ነው። እነኚህን ነገሮች እንግዲህ እንደ ማሳያ ነው ያነሳናቸው። እስልምና ከመጀመሪያው ሰው ከአደም ዓለይሂ ሰላም ጀምሮ የነቢያትም የሩሱሎችም እምነት እንደነበረ ይሄ ጠር ባለመልኩ ያብራራልሃል ብዬ አስባለሁ። ወላሁ ተዓላ አዕለም።